የመጨረሻው ርዕሳችን ነው የምንሄደው ወገኖች። እንግዲህ በነገራችን ላይ ዛሬ ለዚህ ብዬ ነው አባዱላ ወንጀሎችን ዛሬ ለብቻው ነገ ለብቻው ይዤ የመጣሁት ማለት ነው። ርዕሱ ስለሚበዛ ብዬ ነው። ስለዚህ የመጨረሻ ርዕሳችን ላይ እንግባ። 4፣ ነገ ማለት ነው አገር አቀፍ የስራ ማቆም አድማ በመላው ሀገሪቱ በገሃድ ይጀመራል። ዝግጅቱ already ተጠናቋል። እልል በል የሀገሬ ጎበዝ። ዝግጅቱ ሙሉ በሙሉ ተጠናቋል። ይህ ዝግጅት ያለው በኦሮሚያ በኩል ሙሉ በሙሉ ተጠናቆላል። ነገ ማለት ነው በመላው ኦሮሚያ ሙሉ በሙሉ ተጠናቋል። በመላው ሀገሪቱ ሌሎችም እንድትቀበሉ ማለት ነው። የአገር ጥሪ ስለሆነ፣ አገራዊ ጥሪ ስለሆነ፣ አገራዊ ስራ ማቆም አድማ ስለሆነ የምንታገለው አንድ ጠላት ነው። ሁላችንም ነፃ ካልወጣን ማንም ሰው ነፃ ሊወጣ አይችልም። እኛ ይኸውልህ ኦሮሞ ብቻ ነፃ አይወጣም። አንተ ነፃ ካልወጣ ማንም ሰው ነፃ አይወጣም። ስለዚህ አገራዊ ይላል፣ አገር አቀፍ የስራ ማቆም አድማ ላይ ትራንስፖርቶች አይኖሩ፣ ሱቆች ይዘጋሉ፣ ንግድ ቤቶች ይዘጋሉ፣ ባንክ ቤቶች ይዘጋሉ፣ መስሪያ ቤቶች ይዘጋሉ። ይሄን ተላልፎ የሚገኘውን ተመጣጣኝ እርምጃ ይወሰድበታል ያለምንም ጥያቄ። ይሄ ግዴታ እንጂ ውዴታ አይደለም። ወሳኝ ሰዓት ስለሆነ ነው። ስለዚህ ማለት ነው ይሄ ሀገር አቀፍ የስራ ማቆም አድማ ላይ ሙሉ በሙሉ ማለት ነው ሙሉ በሙሉ ኦሮሚያ ላይ ኢንተርኔት ቢዘጋም ሙሉ በሙሉ ተሰርቶለታል፣ ተሰርቶለታል። ነገ የፈለገ ይኸውልህ ኢንተርኔት የለም፣ ኢንተርኔት ተዘግቷል ሙሉ በሙሉ። ግን መኪናዎች ምኖች አይኖሩም። ትራንስፖርት በተለይ ጎልደን ባሶች 11 ሰዓት ላይ የትኬት የቆረጣችሁ ነገ እንትን ለማለት ማንኛውንም ሰው ጎልደን ባስ ላይ እንዳትሳተፍ፣ ይኸውልህ ትራንስፖርት እንዳታረግ። ከነገ ጀምሮ ለነገ 11 ሰዓት ላይ የቆረጣችሁ ልክ ከቻላችሁ ዛሬ በየትኛውም ሰዓት ሆኖ ወደ ኦሮሚያ ግቡ። ይሄን ዛሬ የማትገቡ ከሆነ ግን ማንኛውንም ለሚመጣው ተመጣጣኝ እርምጃ ኃላፊነቱን የምትወስዱት እናንተው ራሳችሁ ናችሁ። ስለዚህ ጎልደን ባስ ሲጀመርም በመሰረቱ 11 ሰዓት ላይ ነበር ጉዞ የሚያደርገው። አሁን ግን ለቆረጡ ሰዎች 10 ሰዓት ነው ጉዞ ብሎ እያንዳንዱ ቦታ ላይ የተቆረጡበት ትኬት ላይ ስልክ ቁጥር ስለሚጻፍ በስልክ ቁጥሩ መሰረት እየደወለ ነው ያለው። ይሄ የሚደወለው ለማጭበርበርና ህዝቡን ወደ ያልተፈለገ ድርጊት ለመውሰድ ነው። ስለዚህ ማንኛውም ሰው ጎልደን ባስ ላይ እንዳትሳተፉ። ነገ ጎልደን ባስ ማለት በቄሮ ማለት ነው። ማንኛውም ጎልደን ባስ ኦሮሚያ ውስጥ የሚያደርገው እንቅስቃሴ ከተገኘ ልክ እንደ ሰላም ባስ እርምጃ የሚወሰድበት ጎልደን ባስ ላይ ነው። ይሄ ጥብቅ የሆነ መሰየውን ጥብቅ የሆነ ልክ ጎንደ ያለ ሰላም ባስ ማለት በተገኘበት ይቃጠል፣ በተገኘበት እርምጃ ይወሰድበት፣ በተገኘበት ማንኛውንም ተመጣጣኝ እርምጃ ሳይሆን ማንኛውም ነገር መደረግ አለበት እንደተባለ ሁሉ ጎልደን ባስ የሸረበው ሴራ ስላለ 11 ሰዓት ላይ ጉዞ ነው፣ ሁሌ የታወቀ ጉዞ ነው። ግን እሱ ጉዞውን ወደኋላ ጎትቶ 4 ሰዓት ነው ብሎ ቀድሞ የመደወሉ ሌላ የወያኔ ሓርነት ትግራይ ተልኮ ስለወሰደ በዚህ ተልኮ መሰረት ማንኛውም የጎልደን ባስ ኦሮሚያ ላይ በነገው ዕለት ከተገኘ የሚወሰደው እርምጃ እራሱ ጎልደን ባስ የሊቀ ሴጣን ወያኔ መሆኑንና የሊቀ ሴጣን ወያኔ ኪሳራውን እሸፍናለሁ ብሎ ጎልደን ባስን ኦሮሚያ ላይ እንዳሰማራው ወስደን ይሄ ነገር ተወስዶ ይሄ ነገር ግምት ውስጥ ተገብቶ በዚህ መሰረት ማንኛውንም ተመጣጣኝ እርምጃ ጎልደን ባስ ላይ ይካሄዳል ማለት ነው። ይሄንን ነው የምልህ። ሁለተኛ ማስፈራሪያ እየደረሳችሁ ነው። የሌላ ብሔር የሆናችሁት እየደረሳችሁ ነው። ስለዚህ እስካሁን ድረስ አብረን ተደጋግፈን ተቃቅፈን ያለነው፣ ተቻችለን ያለነው ጉራጌው፣ ኦሮሞው፣ ወሎዬው፣ ጎጃሜው ሁላችሁም ሱቃችሁን ከነገ ጀምራችሁ ልክ እንደ በፊቱ ማንኛውንም የሚመጣው ነገር አብረን ለመቀበል፣ ማንኛውንም የሚመጣውን ነገር ሁሉ አብረን ለመሆን ቃል እንደተግባባ ነው ሁሉ ቃላችንን ሳናፈርስ ሱቁ ከጠዋት ጀምሮ ዝግ ናቸው። ለ3 ቀኖች ዝግ ናቸው። ማንኛውም ሱቅ ዝግ ነው። ነገ ጠዋት ይጀምራል አድማው። ከዛሬ ማታ ነው የጀመረው። እስከ ሮብ ድረስ ማንኛውም ሱቆች ዝግ ናቸው። ይሄን ሱቅ ከፍቶ የሊቀ ሰይጣን ወያኔ ማስፈራሪያ ተቀብሎ ወይም ደግሞ ካድሬነቱን ለማሳወቅ ሌላው ህብረተሰብን አቅጣጫ ለመለወጥና ሌላው ህብረተሰብ ሱቅ ክፍት ነው ተብሎ እንዲከፍት ለማድረግ ፕሮፓጋንዳ ለመስራት የሚነሳ ሰው ሁሉ፣ ማንኛውም ነጋዴ ኦሮሞ ነው ማን ነው የለም፣ ማንኛውም ነጋዴ ነገ ተከፍቶ እንትን ቢል ራሱ እንትን ይላል። ተመጣጣኝ እርምጃው ራሱ መውሰድ አለበት። ኃላፊነቱ ራሱ ነው የሚወስደው። ይሄ ሲባል ግን ሱቃችሁ በተአምር ይቃጠል አይደለም። አንድ chance ይሰጣችኋል። ምክንያቱም ከአሁን በፊት ሰግታችኋል፣ ከአሁን በፊት አብረን ዘግታችኋል። ምን ብላችሁ አንድ ቀን ተሳሳታችሁ ብለን፣ አንድ ቀን ተሳሳታችሁ ብለን ስህተት ማንም ሰው ላይ አይወሰድም። ምክንያቱም ህዝብ ማለት የኛው ናችሁ፣ እኛ ማለት የእናንተ ነን፣ እናንተ ማለት የኛ ናችሁ። ስለዚህ በአስቸኳይ ህፃናቶች ያደርሱላችኋል። የት ጋር እንደሚደርስለት አታውቁም። የት ጋር እንደሚደረግ አታውቁም። ማን እንደሚጠራ አታውቁም። ማንኛውም ሱቅ የከፈተ ነገር ከተገኘ በስህተት የሚደርስ ማስጠንቀቂያ ወረቀቶች አሉ። ተጠርተህ ህፃናቶች የሚጠሩ ቦታ ላይ ህፃናቱ ሄዶ የሆነ ቦታ ላይ ያስቀምጥልሃል። ሂድ የምትባል ቦታ ላይ ትሄዳለህ። ወረቀቱን ትሄድና ትወስዳለህ። ቀን ለቀን ቻው፣ አለቀ። ሰከፍተህ እንኳ ተገኘ የት ጋር። Okay፣ ኢንተርኔት መጥቷል መሰለኝ። አሁን አስተካክዬዋለሁ። ይሰማል? አሁን ይሰማል? አንዴ ቶሎ በሉና ይሰማል አይሰማም በሉ። ይቅርታ እንግዲህ connection በጣም አስቸግሮኝ ነው። ይቅርታ። ይሰማል አይሰማም? ሱቆቹ ላይ ነው ያቆምኩት። ይሰማል አይሰማም? አንዴ ይሰማል አይሰማም? ቶሎ በሉ እናንተ በሉ። የኢትዮጵያ ትቅደም። ኢንተርኔት unfriendly ትግሬ። አንዴ ይሰማል አይሰማም? ቶሎ በሉ እናንተ በሉ። ተቋረጠ ተቋረጠ የሚሉት እስቲ አንዴ ቶሎ በሉና አሰሙኝ። አንዴ ቶሎ በሉ። ይሰማል አይሰማም የሚለው እስቲ ዲያስፖራዎች ይሰማችኋል? ቶሎ በሉ እስቲ አንዴ ይሰማል አይሰማም? Yes or no በሉኝ። አንድ ቁጥር ይኸውልህ፣ yes ይሰማል። Go go ይሰማል ወይ? ይሰማል። Okay፣ ይሰማል። ስለዚህ አሁን ይሰማል ማለት ነው። አሁን ይሰማችኋል ወገኖች? እሺ፣ አሁን የወጣችሁ ካላችሁ ተመለሱ፣ invite ተደረጉና ተመለሱ በሏቸው። ስለዚህ እዚሁ ላይ የተቋረጠ ሱቆቹ ላይ ነው እንትን ያለው። የወጣ ሰው ካለ እንትን በሉ። ስለዚህ ማንኛውም ማለት ነው ማንኛውም ሱቆች አጋጣሚ የሆነ በማስፈራራት፣ በዛቻ፣ በምናምን እንዲከፍቱ ከተደረጋችሁ ማለት ነው የሚመጣላችሁ ወረቀት በይኸውልህ ምልክቶች ይኖራሉ። ምልክቶች ይኸውልህ ማን እንደሚነግርህ፣ ማን እንደሚያደርግህ፣ ምን ምልክት እንደሆነ፣ ምን እንደሆነ አታውቀውም። ማን መጥቶ እንደሚሰጥህ አታውቀውም። ማን ማንን መከተል አይችልም። ይሄ እንዴት እንዴት እንደሚቀመጥልህ አታውቅም። ወይም ደግሞ እዛው ሱቁ ውስጥ ራስህ በርብረው፣ ራስህ ሱቁ ውስጥ እያለ ማን ጥሎልህ እንደሚሄድ አታውቅም። ማን እንዴት እንደሚያስቀምጥልህ አታውቅም። They never know። አንተ እዛ ውስጥ ብቻ የሚገምጡ ሱቅ ውስጥ ተከታተለው። ራሱ እንዴት እንደሚደርስ፣ ሰይጣን ያድርስ፣ ምን ያድርስ፣ በመንፈስ ይድረስ፣ በምን ይድረስ አታውቅም። ይሄን የምታውቀው ነገር የለም። ስለዚህ በስህተት ሱቆቹን ከፍተህ ከተገኘ በአስቸኳይ ለአንድ ቀን እንትን ትታለፋለህ። እስካሁን ድረስ ተደጋግፈን፣ እስካሁን ድረስ ተፈቃቅረን፣ እስካሁን ድረስ ተቻችለን ብለናል፣ አንድ ላይ ቆመናል። አሁን ግን ዛቻ አለብህ። አሁን ግን ማስፈራሪያ አለብህ። ያንን ማስፈራሪያ ይዘህ አይተህ ለመክፈት ካሰብክ ከዚህ ማለት ነው አፈነግጣለሁ፣ ከዚህ ትዕዛዝ ውጭ እወጣለሁ፣ አፈነግጣለሁ ብለህ አስባችሁ ከሆነ ሌሎቻችሁ ማለት ነው በአስቸኳይ ወረቀት ይደርሳችኋል። ወረቀቱ ማን እንደጻፈው አታውቅም። የት ጋር እንደሚደርስልህ አታውቅም። እዛው ሱቅ ውስጥ ልታገኘው ትችላለህ። እዛው ማን ውስጥ ልታገኘው ትችላለህ። ኪስ ውስጥ ልታገኘው ትችላለህ። ይህ በቃ ራስህን ማትሽ በቃ ራስህን መጠራጠር አለብህ። ባለ ሱቅ ሆነህ ተጠራጠር። በቃ ራስህን ተጠራጠር። ሱቅ ኪሴ ውስጥ ሊቀመጥልህ ይችላል። እስከዚህ ድረስ ነህ። እስከዚህ ድረስ ተኪዶብሃል። ይሄ ነገር የደህንነቶች ዛቻ፣ ማስፈራሪያ፣ ሁሉ ነገር በጥናት እየተካሄደበት ስለሆነ ይሄ ነገር ምንም አይነት ዛቻ ውስጥ እንዳይወጣ። ህዝብ ማለት አንድ ላይ power ሲኖረው ከህዝብ የሚያፈነግጥ ሁሌም ቢሆን እራሱን ነው የሚቀብረው። ህዝብ ከጠላ አንተ ማንም ሰው ከሰው ጋር መኖር አይችልም። በእድር ትገለላለህ፣ በእድር ውስጥ ትገለላለህ፣ በማህበረሰብ ውስጥ ትገለላለህ፣ በህዝብ ውስጥ ትጠቋቁማለህ። አንተ ሱቅ ሁላ ገብቶ ማንም ሰው እንዳይገዛ ትደረጋለህ። ይሄንን እያስተዋል አብረን ኑረናል፣ አብረን እንትን ብለናል። አዎ ተከባብረናል፣ ግድ ነው። ግን ከዚህ በኋላ የድህነቱ ማስፈራሪያ ዛቻን ተቀብለህ ራስህን ፍርሃት ውስጥ እንዳከት፣ ፍርሃት ውስጥ መክተት የለብህ። ህዝብ የሚሆነውን መሆን፣ ህዝብ ሲሞት መሞት፣ ህዝብ እዚህ ጋር ሲዘጋ መዝጋት፣ በቃ ከህዝብ ጋር የሚሆን ነጋዴው ህዝብ ነው። ህዝብ ነጋዴ ነው። ህዝብና ህዝቦች ሁሌም ቢሆን አንድና አንድ ነው። ስለዚህ ህዝብ ማለት አንድ ነው፣ ሌላ አይደለም። ስለዚህ በህብረተሰብ ውስጥ ከምትጠላ ህዝቦችን መመሳሰል አለበት ነጋዴው።
ይሄንን ነው የምነግርህ። ስለዚህ ማንም ሰው በስህተት በዛቻ ለመክፈት ያሰበ አስቸኳይ የሆነ ወረቀቶች ይደርሳል። የሚደርስ ወረቀቶች ኪሱ ውስጥ ላይ ልታገኘው ትችላለህ። አንተ ወይ ጃኬትን አንጠልጥለው ብቻ፣ ቤቱ ውስጥ ሱቅ ውስጥ ካቦርትን አንጠልጥለው፣ ምንም ችግር የለው። መጥረጊያ ምናምን እንትን ተሳስተህ እንትን ለጥፈህ ከሆነ ጃኬት ውስጥ ሊቀመጥልህ ይችላል። ይሄንን ነው የምንልህ። ስለዚህ ማንም ሰው ረክሻዎች፣ ሆቴል ቤቶች፣ ሆቴሎች፣ ረክሻዎች፣ የመንግስት ሰራተኞች፣ ለነገሩ መንግስት ሰራተኛ ስር እንትን የመንግስት መስሪያ ቤቶች ወደድክም ጠላህም ህዝብ ካልወጣ ምን አባክ እንዴት አባክ ትሰራለህ? እንዴት አባክ ልትሰራለህ? ሲጀመርም ኢንተርኔት የለም። እንዴት አባክ ልትሰራ ትችላለህ? እኛ እናውቃችኋለን። እናንተ ማለት ልባችሁ እናውቃለን። ልባችሁ ከህዝብ ጋር ነው ያለው፣ እናውቃችኋለን። ስለዚህ እናንተ እንደማታደርጉትም በእርግጠኝነት እናውቃለን። ራስ እንኳን አይደለም ባንክ ቤት ይዘጋል። በደንብ አድርገን እናውቃለን። እርግጠኛ ነና። ምክንያቱም ትራንስፖርት የለም፣ ምን የለም፣ ምን አባክ ትሄዳለህ? የት አባክ ራስህ ገብተህ ምን ብለህ ዘበኛ ብቻ ይቆምላል። ይሄንን ነው የምነግርህ። ስለዚህ የትም አታደርስም። ስለዚህ የፈለገ ተአምር ቢሆን ትራንስፖርቶች ይቆማሉ። ማንኛውም መኪና የሚንቀሳቀስ የመንግስት መኪና ይንቀሳቀሳል። እነዛ ላይ ተመጣጣኝ የሆነ እርምጃ የሚወሰድበት ሰዓት ነው። ቅድም ነግሬሃለሁ። እዚህ ጋር የተሞላ ጋዝ ከዚህ በኋላ አንድ ወይ መሞት ወይ መሞት ነው። ይሄንን ለማድረግ ወደ ኋላ አንልም። የምናደርገው ደግሞ በነጋዴ መኪና አለ፣ በህዝብ መኪና መቼም ቢሆን አይደረግም። ቄሮ መቼም ቢሆን በህዝብ ላይ የሚያደርገው በአጋዚ መኪናዎች ላይ የአጋዚ ወታደር መኪና እገላለሁ ብሎ ከመጣ ተመጣጣኝ እርምጃ የመውሰድ መብት እንጂ እንትን ግዴታ የለብንም። ይሄን ነገር እነግርሃለሁ። ገባ? ስለዚህ ትራንስፖርቶች ሙሉ በሙሉ የሉም። ሱቆች ሙሉ በሙሉ ዝግ ናቸው። ይሄንን ነው የምነግርህ። ስለዚህ ይሄን ነገር ከህብረተሰቡ ጋር አንድ ላይ በመሆን ማለት ነው፣ ነገ ማለት ነው እኛ ላይ የሞት አዋጅ ያወጀውን፣ አስቸኳይ ጊዜ አዋጅ ያወጀውን ከእንደገና ማለት ነው ዛሬ አንገቱን አስደፍተነው ላጭ በላጭ ያደረግነውን የሊቀ ሴጣን ከትግሬ ነገዱ ከትግራይ ሲወጣውን ላጭ በላጭ ያደረግነው ነገ ደግሞ ሱሪውን ፓንቱን አውልቀን ራሱን ማለት ነው ልጋጉን እያንጠባጠብን ውጪ ላይ ላበላብ አድርገነው ራቁቱን እናሰጠዋለን። ይህንን በእርግጠኝነት የምንሰራበት ቀን ነው። ስለዚህ እነሱ ተደስተናል የሚሉትን እኛ ይኸውልህ እቺን ቪዲዮ ልኮልኛል፣ እንደው ላሳያችሁ። እንኳን ደስ አላችሁ ምናምን አዋጁ ተጸደቀ። የትግራይ ልጆች እየደለቁ ነው ያሉት። እስቲ አንድ ቪዲዮ ላሳያችሁ። አንድ 2 ደቂቃ 1 ደቂቃ ቪዲዮ አለችኝ እንደው መሰለኝ፣ 1 ደቂቃ ምናምን ያለኝ መሰለኝ። እና እስቲ ላሳያችሁ እንደው ለእንትን መሰለኝ፣ እንደው ለማን እንትን ማን ነው ያለኝ? እስቲ እንደው ማን ነበር የላክልኝ ወዳጄ? እንደው ለማስታወስ ያክል ኧረ በጣም ብዙ ቦታ ነው፣ ግን እንዴት እንደሆነ ባላወቅኩትም እንደው በጣም የሚያስቅ ቪዲዮዎች ላይ የማየው ይሄን ሰሞን ማለት እንኳን ደስ አላችሁ ምናምን፣ እንኳን ደስ አላችሁ፣ እንኳን እልልል እየተባለ እየተጨፈረብን ሁላ ነው ያለው። እስከ መጨፈር ሁላ ነው የደረሱት። እንግዲህ የማይጨፈረው ይኸውልህ እዚህ ጋር ነው ያለው። ይኸውና እንደዚህ አይነት ቪዲዮ ነው የምሰራው።
ሰላም ሰላም፣ የተከበራችሁ
ልብ ብላችሁ ስሙት።
በ social media የምትከታተሉ ጓደኞቼ በሙሉ እንደምን አላችሁ? እንኳን ደስ አለን። ዛሬ የአስቸኳይ ጊዜ አዋጅ ኮማንድ ፖስት መንግስት የሚኒስትሮች ምክር ቤት ያወጣው ጊዜያዊ አዋጅ ፓርላማ የህዝብ ተወካዮች ምክር ቤት ዛሬ አጽድቀዋል። በጣም ደስ ይላል። ኢትዮጵያን ለማፍረስ የሚፈልጉ ኢትዮጵያን ነው። አመሰግናለሁ። ደስ ይበላችሁ። ደስ ደስ ብሎናል።
ቆይ፣ እዚህ ጋር የሚነገር አለ፣ የሚነገር ነገር አለ።
ስለዚህ ያ መስዋዕት ከንቱ እንዳይቀር የኛ
ቆይ እስኪ እዚህ ጋር ልብ በሉ።
ብሎ የመጣ ሰላም አይደለም።
ቆይ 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 ቆይ፣ እዚህ ጋር ምስጢር አለው።
የመጣ ሰላም
እዚህ ጋር ምስጢር አለው። አንድ ጋር እስኪ እዚህች ምስጢርን ስሟት እስኪ።
ነገር የለም። እንግዲህ ሁላችን ለሀገራችን ሰላም መቆም አለብን። ሁላችን ለሀገራችን እድገት መቆም አለብን። ይሄ ሰላም ዝም ብሎ የመጣ ሰላም አይደለም። ስንት መስዋዕት ተከፍሎበት የመጣ ሰላም ነው።
እሺ።
ስለዚህ ያ መስዋዕት ከንቱ እንዳይቀር የኛ ትልቅ ትልቅ ድርሻ አለን፣ ኃላፊነት አለን ለማለት ፈልጌ ነው። አመሰግናለሁ። ደስ ይበላችሁ። ደስ ደስ ብሎናል።
አየህ፣ እዚህ ጋር ምንድን ነው መሰለህ አየህ፣ ሁሌ የሚናገሩትን ነገሮች በፖለቲካው ነው መተርጎም ያለባቸው። አንድ የትግራይ ተወላጅ ሲናገር ቃላቶቹን በፖለቲካ ወዲያውኑ መለወጥ አለበት። ምንድን ነው እዚህ ጋር የሚናገረው ፖለቲካዊ ትርጉም? ገብታችኋል? አልገባቸውን ነገር እኛ የትግራይ ልጆች በቀላል አይደለም የመስዋዕትነት ተከፍሎበት ነው የመጣ የሚለው ተርጉሞ፣ ሁለተኛ ከዚህ በኋላ ማድረግ ያለብንን እናደርጋለን፣ መስዋዕት መክፈል አለብን እናደርጋለን። እስቲ ከእንደገና እዚህ ጋር ቆርጬ ላሰማ፣ ፖለቲካው እንድትተርጉምና እንዲገባ ፈልጌ ነው። እዚህ ጋር ሁሌ ሰው የሚናገረው ነገሮች መተርጎም መቻል አለብን። እኛ ሞኞች አይደለንም። ከዚህ በኋላ እናንተ ይኸውልህ አማርኛ ቾክ ይዘን እናስተምራችኋለን። እናንተ ውሾች፣ እናንተ እኛን አታስተምሩንም። ልብ ብላችሁ ስሙ።
ምንም ከዚህ በላይ የምንፈልገው ነገር የለም። እንግዲህ ሁላችን ለሀገራችን ሰላም መቆም አለብን። ሁላችን ለሀገራችን እድገት መቆም አለብን። ይሄ ሰላም ዝም ብሎ የመጣ ሰላም አይደለም። ስንት መስዋዕት ተከፍሎበት የመጣ ሰላም ነው።
እሺ።
ስለዚህ ያ መስዋዕት ከንቱ እንዳይቀር የእኛ ትልቅ ትልቅ ድርሻ አለን፣ ኃላፊነት አለን ለማለት ፈልጌ ነው። አመሰግናለሁ። ደስ ይበላችሁ። ደስ ደስ ብሎናል።
አሁን ገባችሁ? ሁሌ ይኸውልህ፣ ሁሌ ስትተረጉሙ መስዋዕትነት ፖለቲካው ነው። እኛ ትልቅ መስዋዕት አለን፣ እኛ ትልቅ ድርሻ አለን ነው የሚለው። እኛ የትግራይ ልጆች ትልቅ ድርሻ አለን። ያ ማለት እንግዲህ ያው ልንገርህ፣ እኛ እኮ የምንናገረው ይሄንን እኮ ነው። እናንተ ትግሬዎች ናችሁ እኛን ላይ አዋጁን ያስወሰናችሁ፣ እናንተ ናችሁ ኮረጆውን የሰረቃችሁ፣ እናንተ ናችሁ። ነግረናችኋል እኮ፣ እየነገርናችሁ እኮ ነው። እስቲ እያችሁ ዛሬ ይኸውልህ፣ ዛሬ እያንዳንድሽ እንትን እያላገጥሽ ምን እያልሽ ስታላግጭበት የነበረው ፎቶችሁ ደርሶኛል። ይኸው እስቲ እንዴት አባታችሁ እናንተ ምስጢራችሁን እንኳን የማታዚ ወራዳዎች። ይህ እስቲ ዝም ብለህ እስቲ ይሄን ፎቶ ቆይ ላሳይ እናንተ ድልቅ ብላችሁ የተነሳችሁበት ይሄ ፎቶ እንዴት አመለጣችሁ? እንዴት ይኸውልህ ይሄን እዚህ ጋር ያለው አስመላሽ ወልደስላሴ ነው። ይኸው እስቲ እዚህ ጋር ጌታቸው አምባዬ አለ። እዚህ ጋር እንዳለ ከፓርላመንት ላይ እንትን ብላችሁ እናንተ ወራድ፣ ይሄ ፎቶ እንዴት ያመልጣል? እንዴት ይሄ ምስጢር ሊወጣ ይችላል? ይሄንን እንኳን የማታውቅ እኛ ኪሳችሁ ውስጥ ነው ያለነው። እናንተ ውሾች ወራዳ፣ እናንተ ኪሳችሁ ውስጥ ነን። ዛሬ እኮ እኛ የትግራይ ልጆች መስዋዕት መክፈል አለብን፣ በቀላል መስዋዕትነት ይመጣል። እናንተ ናችሁ ያስወሰናችሁት እንዴ። 346 በራሳችሁ እኮ ነገራችን እኮ 365 ነው ሁለት ሶስተኛው ተብሎ የተቀመጠልን፣ 346 ብሎ ማመቂሉ የተናገረው እንደው ነገ እነግርሃለሁ። እሱን ግድ የለም፣ ነገ እመጣልሃለሁ አባዱላ፣ ግድ የለም። ስለዚህ ማለት ነው 346 ያለው ነጭን ወተት ወተት ያለው ከእንደገና ይቅርታ አስጠየቅ። እንደው ምን አይነት 27 ዓመት ሙሉ ሂሳብ የማይችለው ነው እንዴ እዛ ጋር ስታስቀምጥ የነበረው? 27 ዓመት ሙሉ የ100 ሚሊየን ህዝብ፣ 100 ሚሊየን የሚወክል ህዝብን ሂሳብ አልችልም ይቅርታ የሚጠይቅ ፓርላመንት አስቀምጠህ ነው እኛ የምታላግጥበት? እንደ በሂሳብ እንነጋገር ቃታ እንዴት ነው 27 ዓመት ሙሉ ያልተማረ አንድ ያልተማረ በል የተባለውን፣ ተው የተባለው፣ ወስን የተባለውን፣ አስወስን የተባለውን ያንን አስቀምጠኝ ያለ ታላግጥብናል። በራስህ ቁምጣ የሰፋውን ወንጀል ያሰራውን የኦሮሞ ህዝብ ነገ እነግርሃለሁ። ቆይ እሱን ግድ የለም። አይ ተው ግድ የለም አባዱላ፣ ነገ ይኸውልህ እንኳን ጠቅላይ ሚኒስቴርነት አይደለም ይኸውልህ አንተ ቀና ብለህ ይኸውልህ ቀና ብለህ ማለት ነው ቀና ብለህ ፓርላመንቱ ላይ እንዳትቀመጥ ማለት ነው። እውነቴን ነው ብለህ ትልቅ አሻራ ጥልብሃለሁ። ትልቅ አሻራ ልክ ወርቅነህ ገበየሁ ላይ ትልቅ አሻራ ጥዬበት ከጠቅላይ ሚኒስቴርነት ጨዋታ ላይ እንዳወጣሁት ይሄንን ደግሞ ስሰራልህ አንተ ማለት ነው እንደ ሳሰሪ መቼም አንዴ ወጥቻለሁ ብለህ ነው እንጂ ተሸማቀህ የምትቀመጠው ፓርላመንቱ ላይ እንደማትቀመጥ አደርጋለሁ። ይሄን ስነግርህ evidence ነግሬ ነው። Evidence ያረከውን ነገር በነጥብ ሰዓቱን፣ ቀኑን፣ እንዴት እንደገደልክ፣ እንዴት እንዳስገደልክ፣ እንዴት እንዳስረሸንክ፣ ሁሉ ነገር ማን ነበር፣ እንዴት ነው ያስገደልከው፣ ሁሉ ነገር ይነገራል። ነገ እመጣልሃለሁ፣ ግድ የለም። ነገ ዛሬ መምጣት ያለበትን እነግርሃለሁ። ስለዚህ ማለት ነው እኛ ትግሬዎች መስዋዕትነት ከፍለን ምናምን ያልከው ቅድም ቪዲዮ ላይ እንደተናገርከው ከዚህ በኋላ መስዋዕት እንኳን ደስ አላችሁ፣ እኛን ደማችንን ስላስገደላችሁ ነው እንኳን ደስ አላችሁ ምትለው፣ ስላሳረዱ ይረዱ ነው ደስታችሁ፣ ይግደሏችሁ ነው ደስታችሁ። ደም መገበር አለበት። የኦሮሞ ልጅ በየጊዜው ደም መገበር አለበት። ለሰይጣናችሁ ለ66 አውሬው ለ666 አውሬ ደም መገበር አለበት። አዎ በየቀኑ እየተገበርን ነው። አዎ በየቀኑ እየሞትን ነው። አዎ በየቀኑ አንጀታችን እየፈረሰ ነው። እንኳን ደስ አላችሁ፣ እንኳን ደስ አለን አልክ አልክ አይደል? አዎ እንኳን ደስ አላችሁ። አዎ እንኳን ደስ አላችሁ። ግን በሰፈርከው ቁና መሰፈር ይቀራል። ረሳው፣ እየረሳው ነው።
በቀል በበቀል መመለስ አያስደስትም እንጂ እኮ እኛም እኮ ቀላል እኮ ነው። መካከላችን እኮ ነው ያለው። እንደው አንዳንዴ በእኛ ስትደሰት ትላንትና ሁሌ ሁሌ ማለት የኛ ሞት ላይ እናንተ live ገብታችሁ፣ አሁን ደግሞ live ገብታችሁ የምጨፍሩ፣ ዛሬ እኮ ቢራ ምናምን ውስኪ ምናምን እየተራጫችሁ፣ ልጆቻችሁ ደግሞ በ live ከፍተን የሚጨፍሩ በእኛ ሀዘን ላይ፣ በእኛ ስቃይ ላይ፣ በእኛ ደም ላይ የማታረጉት ነገር የለም። ከዚህ በላይ እንዴት ስንታመም? እናንተ የኛ ህዝብ ማለት ነው አማራ፣ ኦሮሞ፣ ጉራጌ፣ ጋምቤላ፣ ትግሬን ቢጠላ ምንድን ነው የሚደንቀው? ምንድን ነው የሚደንቀው? እኔ አይደንቅም። እኔ ዘረኛ ሆኜ አይደለም፣ እግዚአብሔርን ዘረኛ ልሆንም አልፈልግም። እኔ አሁንም ቢሆን ትግሬን አልጠራም። እግዚአብሔርን እኔ ውስጤን እግዚአብሔር ብቻ ነው የሚያውቀው። እኔ የሰው ልጆችን በዘረኝነት አልጠላውም። እኔ በስራው በድርጊቱ ነው እንጂ የምጠላው ማንንም ሰው ቢሆን ትግሬ ብዬ አንድ ትግሬ ይኸውልህ አልጠላም። እኔ ግን የምጠላው በስራው ጠላዋለሁ። የአሁኑን ዘረኛውን ትግሬ እኔ ጠርቼዋለሁ፣ ጠለዋለሁ። ሌላውንም እንደዛ በኦሮሞ ህዝብ ላይ ሲሞት የሚደሰት የሚዝና ጠለዋለሁ። ሌላውንም የኦሮሞ ህዝብን ቆሞ የሚያስገድል የሚያሳድደው እጠለዋለሁ። ሌላ ኦሮሞ ሆኖ ኦሮሞን የሚያስገድል እጠለዋለሁ። ኦሮሞ ሆኖ የሚያስገድለውን የአባዱላ አመለካከት ያለው እሱ ላይ እርምጃ መወሰድ አለበት። እራሱ የትግራይ አስገዳያችን ላይ ብቻ አይደለም እርምጃ መውሰድ አለበት። እራሱ የአባዱላ አመለካከት ያለው ላይ ከዚህ በኋላ እነሱ ላይ እርምጃ መውሰድ አለበት። ምክንያቱም እስካሁን ድረስ ኦሮሞ ጣቴ በሰበሰ ብሎ አይቆርጥም። ስለዚህ አሁን ግን ግዴታ ነው። አሁን የግዴታ ሰዓት ነው። የአሁን ግዴታ ሰዓት እራሱ የአባዱላ አመለካከት ያለው መወሰድ አለበት። ራሱ አማራ ውስጥ ሆኖ አማራን የሚያስገድል፣ አማራን የሚያስጠቁም እሱ ላይ መወሰድ አለበት። ጉራጌ ሆኖ ጉራጌን የሚያስገድል ሁሉ ላይ እርምጃ መወሰድ አለበት። በዚህ አጋጣሚ ላይ ማዕከላችን ላይ ያለው እንትን ፋብሪካ ማንም ሰው እንዳያቃጥል፣ ማንም ሰው ፋብሪካው ላይ እርምጃ እንዳንወስድ። ምክንያቱም እኛ የምንፈልገው ያ ፋብሪካ መቼም ቢሆን እነዚህ ስልጣን ከለቀቁ በኋላ እራሳችን እንጠቀምበታለን፣ የራሳችን ይሆናል። ግን አንድ ነገር አለ። ማንኛውንም የነሱ ንብረት የሆነ የነሱ ንግድ ቤቶች ከነሱ አለመጠቀም፣ ከነሱ አለመግዛት፣ እነሱ ጋር ግንኙነት ያላቸው ማንኛውም ተጠርጣሪ የሆነ፣ ተጠርጣሪ አይደለም ቀጥታ የምታውቀው የሚጠረጠር ሁላ ማግለል ማግለል ግዴታ። አሁን ግዴታ ለትግሉ ሲባል ማግለል ያለብን ሰዓት ነው። የምጠረጥረውን ሁላ ማግለል አይደለም የትግራይ ተወላጅ ሆኖ አይደለም ዘር ነገዱ ትግራይ ተወላጅ አይደለም ቀጥታ የሚያስገድል እንትን የሚያሳስር አይደለም፣ ቀጥታ ማለት ነው ማግለል አለብን። ይሄ ግዴታ ነው። ይሄንን ነው የምንለው። ስለዚህ ነገ ማንኛውም ነገር የሚደረገው ተቃውሞ ከነገ ጀምሮ ይሄ ተግባራዊ ይሆናል። ሁላችሁም እንግዲህ ነገ በጉጉት እንጠብቃለን። ነገ የመጨረሻ ዛሬ ልጋጉን አንጠባጥበን አንገቱን አስደፍተናል ሊቀ ሰይጣኑ ወያኔ በህዝባዊ አመፅ። ዛሬ ደግሞ ማለት ነው ነገ የበለጠ እንግዲህ ራቁቱን የምናወልቅበት ሰዓት ይመጣል ማለት ነው። ይሄንን ነው የምላችሁ። ለማንኛውም እንግዲህ እስቲ ወደ አስተያየታችሁ እንግባ። የመጨረሻው ርዕሳችን በዚህ ይጠናቀቃል። ነገ የአባዱላ ወንጀሎች ላይ እንገባለን። በአባዱላ ወንጀል ላይ ስንገባ በተለይ የአማራው ህዝብ፣ የኦሮሞ ህዝብ በተለይ መምጣት ያለብን ሰዓት ነው። እንዴት እንዴት ገደለ፣ እንዴት እንዴት አሳረደ፣ እንዴት እንዴት ተጫወተ፣ እንዴት እንዴት ከአሮራ ክፍለ ጦር ይዞ እንዴት አድርጎ የአርሲን፣ የወለጋን፣ የሀረርጌን፣ የኢሉባቦርን እንዴት እንዴት ተጨፈጨፈ፣ እንዴት እንዴት አስጨፈጨፈ፣ እንዴት አድርጎ ብዙ ነገር መሰረተ። በጣም ብዙ ነገሮች፣ በጣም ብዙ ታሪኮች የሚወጡበት ነው። እንዴት አድርጎ ቆሞ የኦነግ አመራር የተባሉትን እያንዳንዱ አመራር የተባሉት ብቻ ለየት ተደርገው የወጡትን ሺህ ምናምን እንዴት አድርጎ ቆሞ አስረሸነ። ራሱ ቪዲዮ የተያዘበት፣ ምስጢራዊ ቪዲዮ የተያዘበት ራሱ አለ፣ ቁጭ ብሎ የተያዘበት ለዛ ወንጀሉና በዓለም አቀፍ ፍርድ ቤት፣ ሆላንድ ባለው የዓለም አቀፍ ፍርድ ቤት የሚያስከስሰው ወንጀል ስላለበት ቀጥታ እድሜ ልኩን ባሪያ ሆኖ የሚሰራበት። ከዛ በኋላ አስፈላጊ ከሆነ ወደ ታምራት ገለታ ጥንቋይ ወደ ጥንቆላው እንሄዳለን። ካልሆነ አስፈላጊ ከሆነ ደግሞ ወደ ቻዱ ጥንቆላ ቤት እንሄዳለን። የሚመላለስበት አዜብ መስፍን እንዲዞ ሲመላለስ የነበረበትን። ከዛ በኋላ ወደ ጥንቆላ ቤት፣ እያንዳንዱ ጥንቆላ ቤት እንሄዳለን። እያንዳንዱ ፈረስ፣ አህያ እየቀበረ የመጣበት ነው። ኦሮሞ ውስጥ ደግሞ አህያ በል አህያ፣ ፈረስ፣ ውሻ እየቀበረ በየአካባቢው ላይ የቀበራቸውን በራሱ ትዕዛዝ የተቀበለውን ጥንቆላዎቹን እነግራለን። ዛሬ በተለይ በተለይ የተቀበሩት አባዱላ በአባዱላ መተቶች፣ ጥንቆላዎች፣ እንግዲህ ይሄን ጥንቆላዎች ከሱዳን፣ ከቻድ ይሄ ሁላ ይሄን ጥንቆላዎች ራሱ በጣም ከተያያዝነት ከአዜብ መስፍን ጋር በጥንቆላ እንትን ያለ ራሱ አካባቢ ላይ፣ እንደው አካባቢ ላይ የተወለድኩ አካባቢ ላይ ጮራና በደሌ የሚባል አካባቢ ሻሽ የሚባል አለ። አንድ ጥንቋይ፣ በጣም ትልቅ ጥንቋይ ከአሩሲ ምናምን ሁላ ነው የሚመጡለት በእግሩ ላይ። እና በጣም የሚያውቁ ሰው ከሆነ ዳገቱ ላይ ያለው ጥንቋይ በጣም ሀብታም ሰውዬ የሚታወቅ ነው። ከብዙ ጊዜ ጀምሮ አባዱላ እዛ ድረስ ይመጣ ነበር። አሁን ገና ጎረቤት ይመጣ ነበር እኮ ተብሎ ተነግሮኛል። እግዚአብሔር አንተ የተወለድክበት ከተማ ያ ጥንቋይ ቤት አባዱላ እዛ ቦታ ላይ መጥቷል ብሎ ነግሮኝ በጣም አስቄ። ያ ጥንቋይ በጣም ትልቅ ጠንቋይ ነው። ያ ጠንቋይ ትልቅ ጠንቋይ ነው። አዜብ መስፍን እዛ አልመጣችም ስል አዜብ መስፍን አልመጣም፣ አባዱላ ነው የመጣው ምናምን ብሎ ነግሮኝ፣ አባዱላ ዋና እዛ ቦታ ላይ የመጣው ያ ቡና እርሻ ምናምን ቀጥታ እስካሁን ድረስ ከዳገቱ ጀምሮ፣ ከውሃ ጀምሮ እስከ ዳገቱ ድረስ መውጫ ላይ ያ ሁላ ጠንቋይ የጠንቋዩ እርሻዎች ምናምን እና እዛ ውስጥ ቀጥታ ማለት ነው አባዱላ ቀጥታ ከዛ ተነስቶ ወደ እንትን ለጥንቆላ የመጣው። እና ወዳጄ አንተ ጥንቆላው ሌላ ቦታ ትሄዳለህ፣ ጎረቤት ድረስ መጥቶልሃል እኮ አባዱላ ምናምን። እንደው ያንን እንዴት ውስጥ ከዛ መተት ውስጥ አለመያዝም ራሱ አለመደንዘዝም ራሱ ገርሞኛል። አይ በልጅነቴ ነው የወጣው ስለው፣ ኧረ እባክህ ወዳጄ እንደዚህ አይነት መተት እኮ ነው ምናምን በየከተማው ላይ ይሰራላቸው አባዱላ ምናምን ብለው በጣም አስቆኝ ነበርና እስቲ ለማንኛውም ነገር እንጫወታለን። የወንጀሉ እንዳለ ሆኖ የጥንቆላው እንዳለ ይቀመጣል። እንዴት አድርጎ የኦሮሞውን ሕዝብ እንዴት እንዳሰሰረ፣ እንዴት አድርጎ የኦሮሞ ሕዝብ እንዴት እንዳደነዘዘ፣ ዛሬ የኦሮሞ ሕዝብ ከጥንቆላ ውስጥ ተናቅሎ ተላቆ ማለት ነው። ዛሬ እንደምንም ብሎ ለነጻነቱ ለትግሉ ቀጥታ ማለት ነው የጥንቆላውን ጃኬቱን የመተቱን ጃኬት አውልቆ ጥሎ ማለት ነው። ዛሬ ለነጻነቱ የቆመ ህዝብ ዛሬ አባዱላን መሬት ለመሬት የአባዱላ አመለካከት ያለው አይደለም አባዱላ የአባዱላን አመለካከት ያለው ወጣት መሬት ለመሬት ለመጎተት ቆርጠን ተነስተናል። አዋጅ የግድያ አዋጅ ስላሳወጀብን የአባዱላን አመለካከት ከዚህ በኋላ አይደለም አባዱላ በድፍረት ፎቶግራፍ የሚያንጠለጥል ሰው ይኖራል ብዬ አልገምትም። እኔ እግዚአብሔርን አንድ የአድዋ ልጅ ካልሆነ በስተቀር፣ የአድዋ ልጅ እንደው የአድዋ ልጅ ካልሆነ በስተቀር የራሱ የትግራይ ልጆች፣ የመቀሌ ልጆች፣ የተንቤ ልጆች ምናምን ሆኖ የአባዱላን ፎቶ አያንጠለጥሉም። ግን የአባዱላ ልጆች በደንብ አድርጎ ያንጠለጥላሉ። በእርግጠኝነት ነው የምነግራችሁ። እና ለእግዚአብሔር ነው የምላችሁ። የአባ ይኸውልህ የእንትን የኦሮሞ ልጅ በታምር የኦሮሞ ልጅ አባዱላን ስቅጥጥ ነው የሚለው። ከዚህ በኋላ ይሰቀጥጠዋል። ለምን? ትናንትና የሚታረደው ዛሬ የሚታረደው በሱ ነዋ። በሱ ነው አንጀቱ የፈረሰው፣ በሱ ነው የተገደለው፣ በሱ ትእዛዝ ነው ያስገደለው፣ በሱ ትእዛዝ ነው እየታረደ ያለው፣ በሱ ትእዛዝ ነው አንጀቱ የሚፈርሰው፣ በሱ ትእዛዝ ነው ሊቀ ሰይጣኑ ወያኔ የልብ ልብ አግኝቶ ዛሬ መሳሪያውን ይዞ የሚገለን፣ ዛሬ አንጀታችንን የሚያፈርሰን፣ ዛሬ ጭንቅላታችንን የሚፈርሰን በሱ ትእዛዝ ነው። ስለዚህ ከዚህ በኋላ የኦሮሞ አስገዳይ በእነዚህ ዋናዎች ከሚጠየቁት ውስጥ ተርታ ተሰልፎ የተቀመጠ አባዱላ ነው። ይሄንን ነገ እስከነ ጥንቆላው ቁጭ አድርገን ነግራችኋለን እና ስልካችሁን ልክፈትላችሁ ወገኖቼ። እስከዛ ድረስ እንደው አንድ ደቂቃ ዘፈን ላሰማችሁ። አንድ ደቂቃ እስክትደውሉ ድረስ ማለት ነው። ዘፈን እስክከፍትላችሁ ድረስ አንድ ደቂቃ። የማንን ዘፈን እንደው የማንን እንትን የጌትሽን ላሰማችሁ ወይስ የጌትሽን ምናምን መሰለኝ። እስቲ አንድ ደቂቃ ስደውሉ ማለት ነው ወገኖቼ፣ ስትደውል አሁንም ቢሆን ወገኖቼ ልብ ብለህ ስማ። ስትደውል ማለት ነው፣ ስትደውል አሁንም ቢሆን እነግርሃለሁ፣ ስትደውል ልብ ብለህ ስማ። የምትሰማው የምታስተላልፈው መልእክት ህዝባዊ አመፅ ላይ፣ ወደ ቤቱ የመዘጋት ላይ፣ የነገው ላይ ሁሉ ነገር ጠንከር ብለና ይሄንን ነው የምንለው። ይሄንን ስታደርግ አዎ እኔ በቃ በጣም እንድትል ይለኛል። ስለዚህ ይሄንን ነው የምንለው።